መዝሙር ምዕራፍ 40 ላይ ያለውን ቃል "ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ" ይላል። በእግዚአብሔር ሕልውና ውስጥ መቆየት በሚል ርዕስ ውስጥ ነው ላወራ የፈለግኩትኝ። ቆይቼ እግዚአብሔርን ደጅ ጠናሁት አለ። ቆይቼ አለ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። በእግዚአብሔር የህልውና ዓለም ውስጥ፣ በእግዚአብሔር ዓለም ውስጥ ስለ መቆየት ነው ማወራው። ስለ መቆየት ነው ማወራው። ዛሬ በህይወታችን ላይ የተለያዩ ነገሮች አሉ። በህይወታችን ላይ የሚመጡ፣ በህይወታችን ላይ የሚገለጡ የተለያዩ የህይወት dimension ኖች፣ የህይወት ክፍሎች አሉ። እነዛ ነገሮች ውስጥ እግዚአብሔር ስለዛ ሊሰራ ስላለው ነገር፣ እግዚአብሔር በህይወታችን ላይ ሊገልጥ ስላለው ስለዛ ነገር የሚመጡልን እነዛን የምንገባባቸውን፣ የምንሄድባቸውን፣ የምንንቀሳቀስባቸውን፣ እግዚአብሔር አልፎ የሚሰራባቸውን way ዎች ነው። እና እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ኢየሱስ አገልግሎቱን በጨረሰ time ላይ ደቀ መዛሙርቱን ሰበሰባቸውና እንደዚህ አላቸው፣ ከኢየሩሳሌም እንዳትወጡ፣ በኢየሩሳሌም ቆዩ፣ ቁጭ በሉ፣ ተቀመጡ። ከጥቂት ቀናት በኋላ መንፈስ ቅዱስን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በይሁዳ፣ በሰማሪያ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ያኔ ምስክሮቼ ትሆናላችሁ። The moment በእግዚአብሔር ሕልውና ውስጥ የሚቆይ ሰው፣ እግዚአብሔርን ባለመጥፋት የሚጠባበቅ ሰው በህይወቱ ላይ የሚገለጠው every area of his life፣ በህይወታችሁ ላይ ያለው እያንዳንዱ የህይወት ክፍላችሁ የክርስቶስ ምስክር ይሆናል። የክርስቶስ ምስክር ይሆናል። You will be the living witness። ሕያው ምስክር ትሆናላችሁ። ሕያው ምስክር ከመሆን በፊት ግን አንድ ነገር አለ። በእግዚአብሔር መጠበቂያ ላይ መቆም፣ በእግዚአብሔር ሕልውና ላይ መቆም። ዕንባቆም አንድ ቦታ ላይ ብዙ ነገሮችን አወራ፣ ተናገረና አንድ ቦታ ላይ ግን እንደዚህ አለ፣ እኔ ግን በመጠበቂያዬ ላይ እቆማለሁ የሚመልስልኝን እስካይ ድረስ፣ እሱ እስኪመልስልኝ ድረስ፣ እርሱ እስኪረዳኝ ድረስ፣ እሱ ከእሱ ዘንድ ኃይልን እስክቀበል ድረስ እኔ በመጠበቂያዬ ላይ እቆማለሁ አለ። ዛሬ ከእያንዳንዱ ካለንበት ብዙ እንድንቆይ ከሚያደርጉን ነገሮች፣ አንዳንዱ ነገር በሆነ ነገር እንድንቆይ፣ አንዳንዱ በማይሳካ ስራ እንድንቆይ ያደርገናል። አንዳንድ system፣ አንዳንድ ነገር ትርፍ በማናገኝበት የሆነ ፊልም እንድንቆይ የሚያደርገው ነው። አንዳንዶች በሆነ ነገር እንድንቆይ ያደርጉናል። ነገር ግን እነዛ ነገሮች ሁሉ switch off አድርገን በእግዚአብሔር የህልውና ዓለም፣ በእግዚአብሔር የመጠበቂያ ስፍራ ላይ መቆየት እንችላለን ወይ? እሱን ነው ዛሬ በህይወታችን ላይ እንትን እንድንለው፣ ጠንከር አድርገን እንድንይዘው የምፈልገው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። አባቶቻችን በህይወታቸው ምዕራፍ ላይ ትልልቅ የሆኑ የእግዚአብሔር እጆች በእነሱ በኩል አልፎ የተገለጡ እነሱን ሰዎች ካያችሁ ቆይተው የእግዚአብሔርን ደጅ የጠኑ አባቶቻችን ናቸው። ዳዊት ያለፈበትን path ብታዩ እግዚአብሔርን የመጠበቅ path፣ ሳኦል ሲያሳድደው ብዙ ጊዜ ቆይቼ እግዚአብሔርን ደጅ ጠናሁት የሚባለውን ቃል ስናነሳ ሰዎች ወዲያው የሚወስዱት ራሳቸው ላይ በር ቆልፎ ስለመጸለይ ራሳቸው ልክ ነው። አንደኛው እግዚአብሔርን የመጠበቂያ way ነው ጸሎት። ግን ምን አይነት ጸሎት የሚለው ነው። እሱን ነው define ማድረግ ያለብን። ስለዚህ ቶሎ ብለን ቆይቼ እግዚአብሔርን ደጅ ጠናሁት የሚለውን ቃል ስናይ ወዲያው ሮጠን ራስ ላይ ስለመቆለፍ አይደለም። ያህል ዳዊት የነበረበትን የህይወት ምልልስና ቃል የነበረበት ከሳኦል ጋር የነበረውን ነገር ስታዩ አግኝቶታል፣ መግደል ይችላል፣ ማጥፋት የሚችልበት moment ላይ አንደውም አቢሳ ልግደለው፣ አንድ ጊዜ በጦር ላጣብቀው፣ ደግሜ ራሱ አልወጋውም፣ አንዴ ከወጋሁት ይሞታል ሲለው no, no, እንዳትወጋው፣ እግዚአብሔር በቀባው ላይ እጄን አላነሳውም። አንድ ቀን አለ፣ አንድ ቀን ወይ በተራራ ላይ ተወግቶ ይሞታል፣ በጦርነት ወይ ይሞታል፣ ወይ ሆነ እግዚአብሔር ራሱ ያነሳዋል እንዳለው እግዚአብሔር እንዳለው ዳዊት ሆነ። በጦርነት ላይ ሞተ። በጦርነት መካከል ላይ ሞተ። ዳዊት የነበረበት ያ path ቆይቶ እግዚአብሔርን የመጠበቅ ነው። ከዛ በፊት የነበረውን path፣ ሳይቀባ የነበረውን path ታውቃላችሁ። እግዚአብሔር ብርሃኔና መድኃኒቴ ነው እያለ የሚዘምርበት moment ኦች አሉት። ወደ እኔ መች ትመጣለህ እያለ እግዚአብሔርን እየጠበቀ ቆይቶ እንደ ዳዊት የእግዚአብሔርን ሕልውና በእግዚአብሔር ሕልውና equip ሆኖ ለመውጣት የቆየ ሰው ብዙ ጊዜ በመጽሐፍ ቅዱስ አናይም። So እናትና አባቴ ረሱኝ፣ እግዚአብሔር ግን ተቀበለኝ፣ እናትና አባቴ ትተውኛል እስከ ማለት የደረሰ ነው። ምንድን ነው ይሄን ያደረሰው ሲባል በእግዚአብሔር ዘንድ ባለው በመቆየት ውስጥ ነው ይሄን ያመጣበት። The moment እግዚአብሔር ራእይ ሰጥቶክ፣ እግዚአብሔር ኃይልን ሰጥቶክ፣ እግዚአብሔር የሆነን ጥሪ ሰጥቶክ ለዛ ጥሪ እግዚአብሔርን በምትጠብቅበት time ላይ ወንድም ላይቀበል ይችላል፣ እህት ላትቀበል ትችላለች። ኢየሱስ ጋር የነበረው ይሄ ነበረ። አንድ ቦታ ላይ በበዓል የሆነ የዳስ በዓል በነበረበት time ላይ ዮሐንስ ወንጌል ምዕራፍ 7 ላይ መጡና እንደዚህ ያሉት፣ ውጣና ራስህን ግለጥ፣ ራሱን ሊገልጥ እየወደደ በስውር የሚሰራ የለምና ሂድና ራስህን ለሕዝቡ ግለጥ አለው። የአሽሙር ቃል ነው፣ እያሽሟጠጡበት ነው። The moment ኢየሱስ ግን ሲል no፣ ጊዜው ለእናንተ የተመቸ ነው፣ ለእኔ ግን ሁሉ ጊዜ የተመቸ ነው። እኔ አልወጣም ወደ በበዓሉ አላቸው። እናንተ ሂዱ አላቸው። ምን እያላቸው ነው? እናንተ በዓለም system የምትንቀሳቀሱ ስለሆናችሁ every system ለእናንተ የተመቸ ነው፣ ለእኔ ግን የተመቸ አይደለም። ለምን ሲባል እኔ እግዚአብሔርን በመጠበቅ ውስጥ ያለው ሰው ነኝ። እኔ በእግዚአብሔር ሕልውና ውስጥ በመቆየት ያለው ሰው ነኝ። እኔ በእግዚአብሔር ሕልውና ውስጥ በመቆየት ያለሁኝ ሰው ነኝ። ስለዚህ ምንድን ነው ስትሉት፣ ኑ እናንተ ውጡ፣ እኔ አልወጣም አለ። ልክ ዳዊትም እንደዛ ነበረ የነበረው። እነዛም በጎች ሲጠብቅ የእግዚአብሔር ሀሳብ ነበረ። እንደው በሰውኛ እኮ ብታዩት ይሄ ልጅ የመጨረሻ ልጅ ነው። ገና 17 ዓመት ልጅ ነው። በግ ጠብቅ ተብሎ ከበጎች ጋር የሚያድር፣ ከበጎች ጋር በረሃ ለበረሃ መንከራተት የነበረበት ልጅ አለ። ቤት ውስጥ ቁጭ ብሎ ሊንከባከቡት የሚገባ ልጅ ነው። ከሱ የተሻሉ በእድሜም በሰውነትም በምንም በአካል ብቃትም ዝግጁ የሆኑ ልጆች ቤት ውስጥ አሉ። ሰባት ልጆች አሉ። ነገር ግን no፣ ምንድን ነው ሲባል ዳዊት እግዚአብሔርን በመጠበቂያው ላይ ነው። በማይመች የህይወት ስርዓት ውስጥ እያለፋችሁ ላላችሁ ይሄ መልእክቴ ነው። ዛሬ ለእናንተ መልእክት አለኝ። ሰዎች የእናንተ ነገር ግራ የገባቸው ብዙዎች እንደ ጉድ አዩኛል፣ ለብዙዎች መደነቂያ ሆንኩኝ አለ ዳዊት አንድ ቦታ ላይ። ብዙዎች እንደ ጉድ አዩ። ብዙዎች የእናንተን ህይወት ሲመለከቱ ግራ የገባቸው፣ እናንተ ራሳችሁ ስለ እናንተ express ማድረግ ያቃታችሁ፣ ስለ እናንተ ስላላችሁበት ሁኔታ እግዚአብሔርን እየጠበቅኩኝ ነው፣ እግዚአብሔርን እየጠበቅኩ ነው ብላችሁ ማውራት እንኳን የማትችሉበት ደረጃ ላይ የደረሳችሁ ለእናንተ message አለኝ። ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። እነግርሃለሁ ወንድሜ፣ እነግርሻለሁ፣ እግዚአብሔር ዘንበል ይልልሃል። እግዚአብሔር ዘንበል ይልልሻል። ለምን ሲባል እግዚአብሔር ዘንበል የሚለው ለጸሎታችን ሳይሆን ለመቆየታችን ስለሆነ፣ በህልውናው ውስጥ ከእርሱ ጋር ለመቆየታችን ስለሆነ፣ ከእርሱ ጋር አብሮ ጊዜ ስለማሳለፋችን ስለሆነ እግዚአብሔር ዘንበል የሚለው። ስለዚህ ዛሬ በህይወታችን ላይ አንድ ነገር እንድናስብ እፈልጋለሁ። በህይወታቸው ላይ እግዚአብሔር ታላላቅ mighty የሆኑ ነገሮች የሰራባቸው ሰዎች including Paul 13 ዓመት አረብ በረሃ ላይ ምን ሲያደርግ እንደነበረ ብትጠይቁት you don't know፣ አይገባችሁ። መጥቶ እኮ ተገልጦለታል። ሳኦል ሳኦል ስለምን ታሳድደኛለህ ብሎ ኢየሱስ በዛ ምሽት በደማስቆ በዛ ቀን በደማስቆ መንገድ ላይ ከተገለጠለት በኋላ ወጥቶ መስበክ ጀመረ። ወጥቶ ማገልገል ጀመረ። ወጥቶ የሆነ ነገሮችን ማድረግ ጀመረ። ሲያየው ግን አሁን የተቀበለው፣ አሁን የገባው encounter፣ አሁን የገባበት encounter የመጨረሻው እንዳልሆነ ገብቶታል። አሁን ያለበት መገለጥ ይዞ ከሄደ የሆነ ከአገልጋዮች መካከል እንደ አንዱ እንጂ የሆነ ትልቅ የእግዚአብሔርን mighty ስራ ሰርቶ የሚያልፍ እንዳልሆነ ገብቶ so ስትሉት እግዚአብሔርን ወደ መጠበቅ ተመለሰ። ወደዛ አረብ በረሃ ሄደ፣ እንደተገለጠልኝም ወጣዋል። እኔ በጣም ይገርመኛል። በመጨረሻ ጳውሎስ አገልግሎቱ ላይ he was full of confidence ነበር። በ boldness የሚነግራቸው እንደኔ እንደ ወንጌሌ ይላቸዋል። የራሴ ወንጌል አለ። ምን ማለት ነው? የራሴ ወንጌል ሲል እንደተገለጠልኝ ጌታ፣ ወንድሞች ሆይ፣ ለእናንተ የሰበኩላችሁን ቃል፣ ለእናንተ ያስተላለፍኩላችሁን ይህንን ወንጌል ከእግዚአብሔር ከክርስቶስ ከራሱ ተቀብዬዋለሁ እንጂ ማንም አልገለጠልኝም አለ። ምንድነው የጳውሎስ ወንጌል? ጳውሎስ የሰበከው ወንጌል ሲባል አሕዛብ ከአይሁድ ጋር በወንጌል አብረው ወራሽ ይሆናሉ የሚለው መገለጥ በመቆየት ውስጥ የመጣ ነው። በመቆየት ውስጥ የመጣ ነው። በመቆየት ውስጥ የመጣ ነው። ለምን መሰላችሁ ይሄን የምለው? በደማስቆ encounter ላይ ወጥቶ ይከራከር የነበረው ከአይሁዳውያን ጋር ነበረ። ኢየሱስ ጌታ ነው አይደለም፣ እኔ ያሳድደው የነበረው እንደዚህ ነው እንደዚህ ነው በማለት ነበረ። ወጥቶ ይከራከር ጀመር ነው የሚለው ሐዋርያት ስራ ላይ። ከመከራከር ከአይሁድ ጋር ከክርክር ያለፈ substance ያለው ነገር ይዞ ለመምጣት ግን እዛ አረብ በረሃ ሄዶ እዛ ማንም ሰው የሌለበት ቦታ ላይ ቁጭ ብሎ ከእግዚአብሔር ጋር ጊዜ ማሳለፍ ነበረበት። The moment ያ ጊዜ ላይ መጣና እግዚአብሔር እንደዚህ ገለጠለት።
ቆይቶ ስለነበረ፣ ከእግዚአብሔር ጋር ቆይቶ የወጣ ሰው ስለነበረ አንድን ወንጌል ይዞ መጣ። አሕዛብ ከአይሁድ ጋር በወንጌል አብረው የእግዚአብሔር ወራሾች ይሆናሉ። ወንድ የለም፣ ሴት የለም፣ አይሁድ የለም፣ እስኩቴስ የለም፣ ሁሉ በክርስቶስ ኢየሱስ አንድ ነው ወደሚል፣ እናንተ አስቀድሞ ከእስራኤል ወገን ያልነበራችሁ፣ ከተስፋው ቃል ኪዳን ሩቅ የነበራችሁ፣ ያለ ክርስቶስ ነበራችሁ። ይህንን አስቡ፣ ይህንን አስቡ፣ sorry፣ ይህንን አስቡ አለ። ምንድን ነው ሲባል እናንተ ልትመላለሱ የነበረው በዚህ ዓለም በጨለማው ዓለም የህይወት ስርዓት ነበረ። ነገር ግን በክርስቶስ ኢየሱስ ሆናችሁ አንድ ሆናችሁ የጥልን ግድግዳ ባፈረሰው፣ በመካከላችሁ በእናንተና በአይሁድ መካከል የጥል ግድግዳ ነበር። ያንን የጥል ግድግዳ አፈረሰና እግዚአብሔር በልጁ በክርስቶስ ኢየሱስ በኩል አንድን አዲስን ሕያው መንገድ ይፋ አደረገ። ይህም አሕዛብ ከአይሁድ ጋር በወንጌል አብረው ወራሽ የሚሆኑበትን መንገድ ነው። ይሄ ወንጌል የመጣው ከእግዚአብሔር ጋር በመቆየት ነው። በእግዚአብሔር ጊዜ ውስጥ አብሮ walk በማድረግ ነው። ዛሬ ግራ የገባችሁ፣ አገልግሎታችሁ፣ ህይወታችሁ፣ እያንዳንዱ ምዕራፋችሁ በሰው ዘንድ ጥያቄ፣ በራሳችሁ ዘንድ even ጥያቄ የሆነባችሁ ሰዎች፣ ነገር ግን አሁንም እግዚአብሔር ስለዚህ ነገር ምን ይላል፣ እግዚአብሔር ስለ እኔ ስላለሁበት ነገር ምንድን ነው ያለው ሀሳቡ ምንድን ነው ለምትሉ ለእናንተ ነው ይሄ message። ቆይታችሁ እግዚአብሔርን ደጅ በምትጠኑበት፣ ቆይታችሁ ባላችሁበት፣ እየቆያችሁ ባላችሁበት ነገር ላይ እግዚአብሔር ክንዱን ይገልጠዋል። እግዚአብሔር ኃይሉን ይገልጠዋል። እግዚአብሔር ማዳኑን በእናንተ ላይ ይገልጠዋል። እግዚአብሔር እጁን በህይወታችሁ ላይ ይገልጣል። ስለዚህ በህይወታችሁ ላይ ዛሬ አንድን ነገር አስረዳችኋለሁ። አንድ የእግዚአብሔር ሰው ሲናገር እንደዚህ ይላል። ብዙ fruit ኦች፣ ፍራፍሬዎች ልክ ደረሱ ሲባል ደረሱ፣ ይሄ ለምሳሌ በሰለ ሲባል የእነሱ end of the day ነው። በቃ ለ moment አንድ የበሰለ fruit፣ አንድ የበሰለ ሙዝ ወይ የበሰለ ብርቱካን ይበላል፣ ካልተበላ ይበሰብሳል። የአንድ fruit ግን በሰለ ሲባል የህይወት ምዕራፉ የሚጀምር ሌላ fruit አለ። ወይን ይባላል። ወይን the moment ሲበስል፣ ወይን ሲበስል የሚደረገው መበላት ከመበላትም ያለፈ አንድ የህይወት ስርዓት አለው። ምንድን ነው ያ የህይወት ስርዓት ስትሉ ወደ መረገጥ ይመጣል። ወደ መረገጥ። ከዛ ከተረገጠ በኋላ ምንድን ነው ሲባል ይጠመቅ፣ ቁጭ ይላል። ለአመታት ለሺህ ዓመታት ይቀመጣል። ለ100 ዓመታት ይቀመጣል። ምን ሲባል ወይን ጣፋጭነቱ፣ ወይን ክብሩ የሚወጣው በመቆየት ውስጥ ስለሆነ ተረግጦ ምን ብሎ ምን ብሎ ከዛ በኋላ ወይ ደረሰ ሲባል ደግሞ ድጋሚ ወደ መቀመጥ፣ ሰው ወደሌለበት፣ ሰው ወደማይገኝበት፣ ሰው ጭራሽ ከፍቶ ወደማይጠጣ ወደዛ እንትን ውስጥ ገብቶ ይቀመጣል። ዛሬ አንድ ነገር እላችኋለሁ። የእናንተ ህይወት የብርቱካን ህይወት አይደለም። የእናንተ ህይወት የሙዝ ህይወት አይደለም። በቃ ደረሰች ተብሎ ተበልቶ የሚያልፍ አይደለም። የእናንተ ህይወት የዛ የወይን ህይወት ስለሆነ አዲሱን አቁማዳ እንዳ ኢየሱስ የሰውን ህይወት የሚመስለው ሰው ከመንፈስ ቅዱስ ጋር ያለውን attachment ብዙ ጊዜ በምሳሌ የሚጠቀመው ከወይን ጋር አያይዞ ስለሆነ ጳውሎስ ልክ እንደዛ አያይዞ ይጠቀማቸዋል። የእናንተ ህይወት የወይን ህይወት ነው። በህይወታችሁ ላይ እግዚአብሔር የሆነ fruit ን ከገለጠ በኋላ በቃ ይሄ እሱ አገልግሎት ወጣ ሲባል ወረድክ፣ ወጣሽ ሲባል ወረድሽ። እመኚኝ ያንቺ የመጨረሻ ጊዜ እሱ አይደለም። ያንተ የህይወት ማብቂያ እሱ አይደለም። The moment ያ ካለፈ በኋላ ወደ መረገጥ ትሄዳለህ። ወደ መረገጡ ገባ እንዴ ጌታዬ ለዚህ ነው እንዴ የጠራኸኝ ካልክ በኋላ ጭራሽ ደግሞ ወደ መተው ይተዋል። ወደ መተው፣ በአንድ ነገር ውስጥ ተከድኖ ወደ መተው፣ በአንድ ነገር ውስጥ ተዘግቶ ወደ መተው። ያ season ካለፈ በኋላ እንደ ብር እንደ ወርቅ ፈትኖ ያወጣሃል እግዚአብሔር። ፈትነው ተፈትነ በወጣህበት በዛ ነገር ላይ እግዚአብሔር ክንዱን ይገልጠዋል። እግዚአብሔር ኃይሉን ይገልጠዋል። ያኔ መናኛ የሆነው የህይወት life አልፎ የከበረ ወደሚባለው የህይወት ስርዓት ትገባለህ። ዛሬ በህይወታችሁ ላይ ይሄን ነገር ልላችሁ እፈልጋለሁ። ቆይታችሁ እግዚአብሔርን ደጅ በጠናችሁበት በዛ ነገር ላይ የእግዚአብሔር እጅ ይገለጣል። ቆይታችሁ የእግዚአብሔርን ደጅ እየጠናችሁ ባላችሁበት በህይወት ስርዓታችሁና ምልልሳችሁ ላይ እግዚአብሔር በዛ ነገር ላይ እጁን ያሳርፍበታል። እግዚአብሔር በዛ ነገር ላይ እጁ ጣልቃ ይገባበታል። አባቶቻችን ሁሉ በደመና አለፉ እያለ ጳውሎስ የሚመሰክረው ልክ የአባቶቻችን ህይወት ያስመዘገቡት record፣ ያስመዘገቡት የ legacy መጠን በእግዚአብሔር መገኘት ውስጥ የመቆየት ነው። በእግዚአብሔር መገኘት ውስጥ ሰው ቆየ ሲባል ብዙ ጊዜ የሚመስለን በልሳን እየተናገርን በቃ ዝም ብለን no። አንዳንድ ጊዜ ልሳን ከአንደበታችን ማውጣት የማንችልበት ጊዜ ይመጣል።
ለዛ ነው በአንድ ቦታ ላይ ዳዊት ሲናገር እንደዚህ አለ። ስለ ኢየሱስ prophetically እየተናገረ ነው፣ ግን ያለፈበት የህይወትን path ነው እሱም እየተናገረ ያለው። ቅዱስ መበስበስን ያይ ዘንድ አትተውም፣ ነፍሴን በሲኦል አትተዋትምና አለ። አንዳንድ ጊዜ እግዚአብሔር ነፍሳችሁን በሲኦል የተዋት እስኪመስል ድረስ የምትረሱበት ያ የህይወት path አለ። ነገር ግን ሲባል ቅዱስ መበስበስን ያይ ዘንድ አይፈቅድም። እግዚአብሔር መበስበስን በህይወታችሁ ላይ አይፈቅድም። መጥፋትን በህይወታችሁ ላይ አይፈቅድም። ስለዚህ እግዚአብሔር በህይወታችሁ ላይ ሊገልጥ ላለው ለዛ የህይወት ምልልስ ከጎናችሁ ያለ ሰው አይዞህ አይዞሽ፣ በርታ በርቺ የሚል የሚገፋ push የሚያደርግ ሰው ላይኖር ይችላል። አንድ ቦታ ላይ እኔ በጣም ይገርመኛል። መዝሙር 23 ላይ መጣና ይህንን መዝሙር ዳዊት የጻፈው በእድሜ ለጋነቱ አይደለም፣ በልጅነቱ የጻፈው መዝሙር አይደለም። ይሄ መዝሙር 23 የህይወቱ path ሁሉ ካለቀ በኋላ እግዚአብሔር በነበረው የህይወት ስርዓት ላይ በነዛ 70 ዓመታቶች፣ በነዛ 30 ዓመት የመከራ፣ 40 ዓመት ደግሞ የድልና የመከራ፣ 40 ዓመት የንግስናው ዘመን ላይ ማለት ነው። በነዛ ጊዜያት ሁሉ ከመወለዱ ጊዜው ጀምሮ የነበረው የህይወት path ተመለከተና እንደዚህ ብሎ ጻፈ። እግዚአብሔር እረኛዬ ነው፣ አንዳች በህይወቴ ላይ እኮ አልጎደለም። በትርና ምርኩዙ እነሱ እያጽናኑ ነበራል። በጠላቶቼ ፊት ለፊት ራሴን በዘይት ቀባ ከማለቱ በፊት አንድ ነገር ብሏል። በለመለመ መስክ ያሳድረኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ፣ በትርና ምርኩዝ እነርሱ ያጽናኑኛል። አንዳንድ ጊዜ የዳዊት ህይወት ወይ ያንተ ህይወት ዛሬ አድርገህ ውሰደው፣ ያንቺ ህይወት አድርገሽ ውሰጂው። ነፍሳሽን እግዚአብሔር መለስ የሚያደርግበት የህይወት ምዕራፍ አለ። ከለመለመው መስክ አሁን ይኸው ወጣ፣ አሁን ይኸው ወጣች። ከዚህ በኋላ የእሷ የስኬት ጊዜ ነው፣ ከዚህ በኋላ የእሱ የስኬት ጊዜ ነው ከተባለው ከዛ ጊዜ ሁሉ እግዚአብሔር ነፍስህን መለስ ያደርጋታል። ነፍስህን መመለስ ብቻ አይደለም፣ በሞት ጥላ ሸለቆ ውስጥ ያሳልፋል። ለዚህ ነው እንዴ እስክትል ድረስ፣ ለዚህ ነው ወይ በቃ የህይወቴ ማብቂያ ዛሬ ነው እንዴ የምትሉበት season እስኪመጣ ድረስ እግዚአብሔር የሚያሳልፋችሁ የሞት ጥላ ሸለቆ አለ። ነገር ግን እመኑኝ፣ በዛ የሞት ጥላ ሸለቆ ውስጥ አይዞ የሚል ሰው ባይኖር፣ በዛ የሞት ጥላ ሸለቆ ውስጥ የሚረዳሽ፣ የሚረዳህ፣ የሚያግዝ ሰው ባይኖር፣ በሞት ጥላ ሸለቆ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እንደሚል፣ በዛ የሞት ጥላ ሸለቆ ውስጥ እመነኝ ክፉ አያጠፋ፣ እመኚኝ ክፉ አያጠፋሽም። Because እግዚአብሔር እርሱ ካንቺ ጋር ስለሆነ፣ እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። የእግዚአብሔርን ብቸኛ መሪነት በህይወት ላይ እስክታይ ድረስ፣ የእግዚአብሔርን ብቸኛ መሪነት በህይወት ላይ እስክትረዳ ድረስ፣ conviction እሱ እስኪሆን ድረስ፣ fully dependent በእግዚአብሔር ላይ እስክትሆን ድረስ፣ dependency ከማንም ላይ ሳይሆን፣ ከሰው ላይ፣ ከየሆነ ነገር ላይ፣ ከብዙ crowd ኦች ላይ ሳይሆን dependency በእግዚአብሔር ላይ እስኪሆን ድረስ፣ dependency ሽ በእግዚአብሔር ላይ እስኪሆን ድረስ እግዚአብሔር ብቻውን ይመራሃል። በሞት ጥላ ሸለቆ ብቻውን ይመራሃል። በትሩና ምርኩዙ ብቻ እያጽናኑ። ይህ በትርና ምርኩዝ በዛሬው ቃል በዚህ በህይወታችሁ ምንድን ነው ሲባል inward የሆነ የመንፈስ ቅዱስ voice ነው። አይዞህ ብቻ የሚል በትርና ምርኩዝ፣ አይዞህ አለሁ እኔ የሚል፣ በሞት ላይ ያለፉም አዎ አይዞህ ትጨርሳታለህ፣ ትጨርሳታለህ፣ እኔ አብሬሃለሁ፣ እኔ አግዝሃለሁ እያለ እግዚአብሔር በህይወታችሁ ላይ ይህንን የህይወት ምዕራፍ በኢየሱስ ስም እንዲገልጠው ነው ይጸልያለሁ። ቆይቶ እግዚአብሔርን ወደ መጠበቅ፣ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ እንደሚል፣ በእግዚአብሔር ዓለም ላይ በተሳሰረ የህይወት ምዕራፍ እግዚአብሔር ውስጥ attached በሆነ፣ እግዚአብሔር ውስጥ locked በሆነ፣ dependency ያችን ከሌሎች ነገሮች ላይ አንስተን እግዚአብሔር ላይ ብቻ ወደምናደርግበት፣ ቆይቶ እግዚአብሔርን ደጅ የጠና ሰው የህይወቱ መጨረሻ ላይ የሚነገርለት ታሪክ የለውም። የሚነገርለት ታሪክ እግዚአብሔር ነው የሚባለው። የሚነገርለት ታሪክ ላይ እግዚአብሔር ብቻውን መራው ነው የሚባለው። እግዚአብሔር ከእርሱ ጋር ባይሆን ኖሮ እኮ እንዳለ፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር እስራኤል እንደዚህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶቻችን በላይ ላይ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ ያኔ ባጠፉን ነበረ። የሚነገርላችሁ የሚቆጠርላችሁ ታሪክ እግዚአብሔር ይሆናል። የሚነገርላችሁ ታሪክ እግዚአብሔር ይሆናል። የኢዮብ ታሪክ ላይ የምታውጡት ይሄን ነው፣ የምታዩት ይሄን ነው። የሚነገር ታሪኩ ማን ሲባል እግዚአብሔር ነው። የእንደገና አምላክ። በህይወታችሁ እግዚአብሔር ዛሬ እንደዚህ እንድላችሁ ያስገድደኛል። እግዚአብሔር የእንደገና አምላክ ነው። እግዚአብሔር በህይወትሽ ላይ በህይወት ላይ የእንደገና አምላክ ነው። ያለፉ አለቁ ያልክባቸው season ኦች አሉ፣ ጠፉ። በቃ ከዚህ በኋላ ሊገለጥ አይችልም። ከዚህ በኋላ ብርሃንን የማይበት ብርሃንን እናያለን የሚል ተስፋ ተቆርጦ ነበር እስኪባል ድረስ በጳውሎስ ሕይወት ላይ ይሄ happen አድርጓል። በዛ መርከብ ላይ ድጋሚ ሕይወትን እናያለን፣ ድጋሚ ሕይወትን experience እናደርጋለን የሚል ተስፋ በተቆረጠበት time ላይ የእርሱ የምሆነውና የማገለግለው አምላክ መልአክ ተገልጦ በቀኝ አበረታኝ፣ በቄሳር ፊት ትቆም ዘንድ ይገባሃል አለኝ ይላል። በዛ season ላይ አይመስልም እኮ፣ መርከቡ ተሰባብሯል። ምግብ ሁሉ ጠፍቶ ሰዎች ምግብ ሳይበሉ 15 ቀን ምግብ የመብላት አቅም እንኳን የላቸው። ምግብ ኖሮ ምግብ የመብላት አቅም እንኳን ያጡበት season ነው። እግዚአብሔር ግን በዛ ምሽት ተገለጠና የእርሱ የምሆነውና የማገለግለው አምላክ ተገልጦ በቀኝ አበረታኝ። እንደዚህ ያለኝ ምን? በቄሳር ፊት ትቆም ዘንድ፣ ስለ እኔ ትመሰክር ዘንድ፣ ስለ እኔ ትናገር ዘንድ ይገባሃል አለኝ። ስለዚህ አይዟችሁ፣ ከመካከላችን የሚጠፋ ማንም የለም አለኝ አለ። You see፣ ይህንን ያመጣው ጳውሎስ አገልጋይ ስለሆነ አይደለም። በእግዚአብሔር ዘንድ ያለው ቆይታ፣ በእግዚአብሔር ዘንድ ያለው የመቆየት ውጤት ነው ይህንን ያመጣው። በሞት season ላይ፣ በሱ አበቃ በተባለው የህይወት ምዕራፍ ላይ እግዚአብሔር እንደገና፣ እግዚአብሔር እንደገና ዛሬ በህይወታችሁ ላይ ዛሬ እጸልያለሁ። እግዚአብሔር ለሙታን ህይወትን የሚሰጥ አምላክ እንደሆነ፣ የሌለውን ደግሞ እንዳለ አድርጎ መጥራት የሚችል አምላክ እንደሆነ፣ ልክ እንደዚሁ እግዚአብሔር ከነገሮቻችሁ ጋር፣ እግዚአብሔር ከጠበቃችሁበት፣ እግዚአብሔር ልክ ለነዛ ለጠበቁት ለደቀ መዛሙርቱ የጠበቁትን የተስፋ ቃሉን እንደፈጸመላቸው ዛሬም በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የተስፋ ቃሉን የሚፈጽምልህ፣ እግዚአብሔር የተስፋ ቃሉን የሚፈጽምልሽ ጊዜ እንዲሆን በኢየሱስ ስም እጸልያለሁ። እግዚአብሔር በህይወቶቻችን ላይ፣ እግዚአብሔር ከሰው ጋር attached ሆኖ መኖር ይፈልጋል። እግዚአብሔር ከአንተ ጋር ተቆራኝቶ መኖር ነው የሚፈልገው። እግዚአብሔር ከአንቺ ጋር ተቆራኝቶ፣ so how፣ እንዴት ነው ታዲያ ተቆራኝቶ የሚኖረው ሲባል አንተ ለእግዚአብሔር ባለህ affection ይፈልጋል። አንተ ለእግዚአብሔር ያለህ affection፣ ቆይተህ እግዚአብሔርን ደጅ እየጠና ባለበት በዛ ነገር ውስጥ እርሱ እግዚአብሔር ይገለጥበታል። እርሱ እግዚአብሔር ይገለጥበታል። Because ሞቷላ። አብርሃም እግዚአብሔርን በጠበቀበት season ላይ አንድ ነገር ተረዳ። እግዚአብሔር 25 ዓመት ይጠብቅ ለነበረው አብርሃም አንድ ነገር እስኪረዳ ድረስ አብርሃም ልጅ አልሰጠውም። ከሳራ ዘር እሰጥሃለሁ ያለው የተስፋ ቃል የተፈጸመው አብርሃም አንድ ነገር የሚለው አንድ ነገር ሲረዳው ነው። የኔ አምላክ ለካ ለሙታን ሕይወትን የሚሰጥ፣ የሌለውን እንዳለ አድርጎ መጥራት የሚችል አምላክ ነው የሚለው ቃል እስኪረዳለት ድረስ ጠብቋል። እግዚአብሔር እንድትቆይ የሚፈልገው አንተ እንድትፈተን፣ አንተ እንድትንከራተት አይደለም። እርሱ በክፉ አይፈተንም እና ማንንም በክፉ አይፈትንም። እግዚአብሔር በእርሱ መገኘት ውስጥ እንድትቆይ የሚፈልገው፣ እግዚአብሔር በእርሱ መገኘት ውስጥ እንድትቆይ የሚፈልገው አንድን የእሱን ብርሃን እስክታገኝለት ስለሆነ፣ because በብርሃን ብርሃናትን እናያለን ስለሆነ፣ እግዚአብሔር ሊገልጥልህ ላለው ብርሃን ስለሆነ እየቆየ ያለኸው፣ እግዚአብሔር ለትውልድ ልታሳየው ስላለኸው፣ ለትውልድ ልትገልጪው ስላለኸው ብርሃን ስለሆነ እየቆየሽ ያለሽው፣ በዛ ብርሃን ውስጥ ሊገልጥልህ ባለው በቆየህበት ነገር ውስጥ፣ እግዚአብሔርን በመጠባበቅ በቆየህበት ነገር ውስጥ እግዚአብሔር ብርሃን ይገልጣል። በዛ በተገለጠው ብርሃን nation ያርፋል። በዛ በተገለጠው ብርሃን ከተማ ያርፋል። ስለዚህ እግዚአብሔር በሕይወታችሁ ላይ፣ በነገሮቻችሁ ላይ እነዚህን path ኦች ሁሉ ማለፍ የምትችሉበት ጸጋና አቅም ዛሬ እንዲለቀቅላችሁ ጸልያለሁ። ኃይልን እግዚአብሔር እንዲጨምርላችሁ፣ ለደካማ ኃይልን ይሰጣል፣ ብርታት ለሌለው ጉልበትን ይጨምራል እንደሚል ቃሉ የእግዚአብሔር ቃል ሲናገር ይሄ ነው። ዛሬ ደከመኝ መጠበቅ፣ እግዚአብሔርን መጠበቅ ደከመኝ ለምትሉ ለእናንተ፣ እግዚአብሔርን መጠበቅ አቃተኝ፣ ጉልበት አጣው፣ አቅም አጣው ለምትሉ አንድ የምስራች አለ። ለደካማ ኃይልን ይሰጣል፣ ብርታት ለሌለው ጉልበትን መጨመር ይችላል። ዛሬ በኢየሱስ ክርስቶስ ለደካማ ኃይልን በሚሰጥ እግዚአብሔር ለደካማው ኃይልን የሚሰጥ አምላክ፣ ላዲኮቫናባ፣ ብርታት ለሌለው ብርታትን የሚጨምር አምላክ ዛሬ አምላኬ በኢየሱስ ክርስቶስ ስምና ስልጣን ይህንን ትምህርት በሚመለከቱ፣ ይህንን የማጽናኛ ቃል፣ ይህን word of encouragement በሚመለከቱ ሁሉ ላይ እግዚአብሔር አምላኬ ለደካማ ኃይልን እንድትሰጣቸው፣ ለደከሙበት ነገር ብርታትን እንድትጨምርላቸው፣ አንተን መጠበቅ እግዚአብሔር ግራ ለገባቸው ነገር፣ መልስ ባጡበት በዛ በህይወት ክፍል ላይ እግዚአብሔር አምላክ ሆይ የጨለማው ኃይል፣ የሰው ጉልበት፣ ሰዎች መካክሮ እያንዳንዱ የሚያወራቸው ስተሃል እኮ፣ የምታደርገው ነገር እኮ ትክክል አይደለም እየተባለ ለሚመጣባቸው ጥያቄ መልስ መስጠት የሚችሉበት የኃይል አቅም እንዲጨመርላቸው፣ ብርታት እንዲጨመርላቸው፣ ለሰዎች መልስ ባልሆነ ጉዳይ ላይ ብርታት እንዲጨመርላቸው ዛሬ በኢየሱስ ስም ጸልያለሁ። እግዚአብሔር ይሄንን ስለምታደርግ በኢየሱስ ስም ጸለይኩ። በጌታ በኢየሱስ።